እንግዲህ ሁሉንም ያው አንድ ጠርሙስ ስለማይችልልኝ በሁለት ነው የማደርገው ማለት ነው። እንግዲህ በጣም ቆንጆና የሚጣፍጥ ነው፣ ሞክሩት። ግን ሎሚውን ግን አንድ ጊዜ ቀቅላችሁት የሚመር ነገር ካለው ማለት አንድ። ሰላም ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። በያላችሁበት ቦታ እንደ ምድር አሸዋ ሰላማችሁ ብዝዝት ይበልልኝ ውድ ቤተሰቦቼ። እንግዲህ ዛሬ ደግሞ ያው ለየት ያለ ቪዲዮ ነው። እንግዲህ አንዳንዴ ስሰራ ለነሱ የምሰራላቸውን ነገሮች ለምን ለቤተሰቦቼም አላካፍልም በሚለው እዤ እመጣለሁኝ ማለት ነውና እንግዲህ እዚህ ጋር ሎሚ በብዛት ጁስ እንዲሁም ደግሞ ለአንዳንድ ነገሮች በብዛት እንደዚህ ሎሚ ስንጨምቅ ያው ብዙ አረብ ሀገር እንትን የሚለው ደስ የሚለው አንዳንድ ነገሮቹ ምንም የሚጣል ነገር የለም ማለት ነው። እና ሁሉም ይበላል። ይሁን እኛ ሀገር እንደው በጣም አታክልቶች ነኮች ምናምኖች በብዛት አይዘወተሩም እና እዚህ በጣም አታክልት ነገሮች ምናምን ይበላሉ። ይህንን እንግዲህ አቻር ነው የምሰራው ማለት ነው። እንግዲህ አረቦች በጣም ነው አቻር የሚወዱትና ምክንያቱም ስለሚያቃጥል ሩዝ እንደዚህ በሪያኒ ወይንም መችቡስ ወጥ ነክ ነገር ያልሆነ ነገሮች ስንሰራ ይሄንን ይጠቀሙታል ማለት ነው። ቃሪያ ከመብላት ይሄንኛው ደግሞ በጣም ስለሚያቃጥል ይሄንን እንደ የኛ ዳጣ አለ አይደለ? እንደዛ ነገር ይጠቀሙታል ማለት ነው። እንግዲህ ሎሚ እኔ 6 ሎሚ ነው እንትን ብዬ እንትን ያልኩትኝ። እናንተን ከዛ በላይ መጠቀም ትችላላችሁ። ያው እኔ እንዳይበዛ ቶሎ ቶሎ ሲያልቅ ለመስራት ነው። ሰርታችሁ ብታስቀምጡት ራሱ የሚበላሽ ነገር አይደለም ማለት ነውና ምክንያቱም ውሃውን በጣም በሶፍት እናደርቀዋለን። እንግዲህ ሎሚውን እንደዚህ በትናንሹ ቆርጫዋለሁኝ። ካሮቴንም በዚህ መልኩ 2 ካሮት ማለት ነው። የማንጎም ይሰራል፣ የማይሰራ ነገር የለም። ማንጎ ይሰራል። እንደዚሁም ጥቅል ጎመኖች በብዛት በጣም ነው የሚጣፍጠውና በጣም ነው የምወድላቸው። እኔም ራሱ በጣም ነው የምሰራላቸውና እንግዲህ ካሮቱም ትንሽዬ ጠንከሬ ማለት እንትን ስላለው ምክንያቱም ሎሚውን እቀቅለዋለሁ። ያው ሎሚ ትንሽ ስለሚመር ምሬቱን እንትን እንዲልልኝ እቀቅለዋለሁኝ። እንትኑ ደግሞ ካሮቱ አልቀቅለውም። ስለዛ ቀጠን ቀጠን አድርጌ ነው የምከትፈው ማለት ነው። በዚህ መልኩ ውሃ ይፈልቶልኛል። ትንሽዬ ጨው አድርጌበታለሁ። ብዙም አልቀቅለውም። እንደዚህ ውሃው ይፈልቷል። ውሃው ትንሽዬ ፈላ ሲልልኝ አወጣና እንትን እለዋለሁኝ ማለት ነው። ምክንያቱም መቅመስ አለብን። ምሬት አለው የራሱ የሆነ ሎሚው እንደዚህ ቆዳው ይመራል ማለት ነው። ሎሚውን አሁን እኔ ሎሚውን ጨምቄ ነው የሎሚውን ቆዳ የተጠቀምኩትኝ። እናንተ ግን የጭማቂ ሎሚውን ሳትጨምቁ ራሱ እንደዚህ አሉ አረንጓዴ ሎሚዎች ትናንሾች እንደዚህ ትንሽዬ እንትን ካላችሁት በኋላ በውሃ ትንሽ ምሬቱን እንትን ካላችሁ በኋላ ከነ ሎሚው ራሱ መስራት ትችላላችሁ ማለት ነውና እንግዲህ እዚህ ጋር ያው ዘይት ትንሽዬ በርከት አድርጌ ነው እንትን ያልኩኝ የተጠቀምኩትኝ። እዚህ ጋር ደግሞ ወረቅ ቃር ይሉታል፣ የሆነ ሽታው በጣም ደስ ይላል። በብዛት ምግባቸው ሲሰራ ይሄንን ወረቅ ቃር እጠቀማለሁ ማለት ነውና እንግዲህ አጥበን እንትን ስንል ያው ትንሽ ውሃ ላይ እና ዘይት እንትን ሲል ስለሚፈናጠር ትንሽዬ በሶፍት ማድረቅ አለብንና እንግዲህ ይሄንን ትንሽዬ እንትን ካልኩ በኋላ ምረው ጎመን ዘር፣ አብሽ፣ ድንብላል፣ ጥቁር መጣፈጥ፣ ነጭ አዝሙድ ነው፣ ቁንዶ በርበሬ አለኝ ማለት ነው። ከሙን ይነሱ ያልተፈጨ ሁሎችም ጥሬ ናቸው። እንደዚህ ትንሽዬ እሳት ላይ እንደዚህ ካቁላለሁ በኋላ ነጭ ሽንኩርት ደግሞ እንትን አልኩትኝ አለ በትናንሹ ፈቅፍቄ ማለት ነው። እንደዚህ ትንሽ አቁላለዋለሁኝ። ሲሰራ እንደዚሁ ነው የሚሰራውኝ ማለት ነው። እና በጣም ቆንጆ ነው፣ ትወዱታላችሁ። እዚህ ጋር ደግሞ የተፈጨ እርድ እና ከሙን ባህራት እና እርድ ነው ማለት ነው። ያው አረብ ሀገር እነዚህ ቅመማ ቅመሞች መቼም ምግብ ስንሰራ እንትን አይሉም እና እዚህ ጋር ትንሽዬ እንትኑ አቻሩ ትንሽዬ ቢጫ እንዲሆንልን ያኔ መልኩ ቆንጆ color እንዲሰጠው ነው ማለት ነው። ቅመማ ቅመሞችን እየተፈጩትን በትናንሹ በትናንሹ ትንሽዬ ቲማቲም ድልህ አድርጌበታለሁኝ። እንግዲህ እንደዚህ አድርጌ ትንሽዬ እንዲቁላላና ነጭ ሽንኩርቱም ትንሽዬ ውሃ ስላለው እንዲሁም ደግሞ ቲማቲም ድልሁም እንትን ስላለው ትንሽ በቲማቲሙና fresh ቲማቲምም መደረግ ይችላል። ግን ያው እኔ እዚህ ጋር አልተጠቀምኩትኝም። እንግዲህ ቃሪያውንም አጥቤ በሶፍት አድርቄዋለሁ። ምክንያቱም ውሃ ነክ መኖር የለበትም። እዚህ ጋር ካሮቱንም በሶፍት አድርቄዋለሁኝ። ምክንያቱም ውሃ ነገር ካለበት ይሄ የሚቆይ ነው፣ የሚበላሽ ስላልሆነ፣ ውሃ ካለው ደግሞ ሊበላሽብን ይችላል ማለት ነው። እንግዲህ ትንሽዬ እንደዚህ አድርጌ ካሮቱን ከቃሪያውና ከቅመማ ቅመሞች ጋር እንደዚህ ካቁላላሁኝ በኋላ እሳት ላይ አቆየዋለሁኝ ማለት ነው ለትንሽ ደቂቃ። ከዛ አጠፋዋለሁ። እዚህ ጋር ደግሞ እስባር ይባላል። በብዛት እንደዚህ ወጥ ስንሰራ ምናምን እንጠቀመዋለን። የሆነ እንደ ሎሚ ኮምጣጣ ነገር ነውና ይሄንኛውን አቼቶ ነው። አቼቶና ስባር፣ አቼቶ ያው እንዳይበላሽ ነው፣ በሱ ነው የሚሰራ። እስባሩ ደግሞ ቃሪያ ስላለው የማቃጠል እንትኑን አንደኛም ደግሞ ወፈር እንዲል ነው። እዚህ ጋር ሎሚም አጠንፍፌ ጨርሼ በሶፍት አድርቄዋለሁ። ምንም ውሃ ነክ ነገር የለውም። እንግዲህ ይህን ይመስላል። በጣም ቆንጆ ነው። ቢያንስ ደግሞ እንደዚህ ሰርተን ሳምንት በላይ መቆየት አለበት። ምክንያቱም ጣዕሙ እንዲዋሃድ ማለት ነው። ውጪ ሞቃታማ ቦታ ላይ ነው የምናስቀምጠው እና በጣም ደስ ይላል። ልክ እኛ ሀገር አዋዜ ተሰርቶ አይበላሽም ለብዙ ጊዜ እንደሚቆየው ይሄም እንደዛ ነው እና በጣም ደስ ይላል። እንግዲህ ስባሩን እንደዚህ በአቼቶ ጋር እንትን ካልኩት በኋላ ፍሬ ስላለው አጠለዋለሁ ማለት ነው። ምክንያቱም የስባሩ እንትን መግባት ስለሌለበት አቼቶ ራሱ እንደዚህ ካነሳችሁ መጨመር ትችላላችሁ። እኔ ግን እንደዚህ ወፈር ያለ ስለሆነ የምፈልገው፣ እነሱም የሚፈልጉት እንደዛ ስለሆነ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እንግዲህ ደህነኛ ጠርሙስ ላስቲክ ነገር ላይ ብዙ አቼቶ ባይደረግ አሪፍ ነው። ጠርሙስ ውስጥ እንደዚህ ጠርሙስ ነክ ነገሮችን እንግዲህ አጥቤያለሁ። ጠርሙሶቼ በሶፍት አድርጌ አድርቄያለሁኝ፣ ንጹህ ነው። እንግዲህ ሁሉንም ያው አንድ ጠርሙስ ስለማይችልልኝ በሁለት ነው የማደርገው ማለት ነው። እንግዲህ በጣም ቆንጆና የሚጣፍጥ ነው፣ ሞክሩት። ግን ሎሚውን ግን አንድ ጊዜ ቀቅላችሁት የሚመር ነገር ካለው፣ ማለት አንዳንዴ ምሬቱ ቶሎ ስለማይወጣ፣ ሁለት ጊዜ ደግማችሁ ራሱ ውሃውን ቀይራችሁ መልሳችሁ ትንሽ ውሃ ላይ እሳቱ ላይ መቀቀል ትችላላችሁ ማለት ነው። ምክንያቱም ምሬቱ አንዳንዴ ላይሄድ ይችላል፣ አንዳንዴ መቅመስ ትችላላችሁ ማለት ነው። የሚመር ከሆነ አስቸጋሪ ነው፣ ሊበላም አይችልም። እና ቃሪያው እንግዲህ ያው fresh ቃሪያ ከመብላት ይሄንን እንደዚህ ከዚህ ውስጥ አወጥተው ይበሉታል ማለት ነው። በሩዝ እንደዚህ አለ የራሳቸው የሆነ ምግብ በሪያኒ መችቡስ በሚሰራ ወቅት ይሄንን ሙኸለል አቻር ነው እነሱ እንትን የሚሉትና በጣም ነው የሚያዘወትሩት። እኔም እወደዋለሁኝ። እንግዲህ ይሄን ይመስላል። በጣም ቆንጆ ነው። ምክንያቱም እንደዚህ ከሰርተን እንትን ካልን በኋላ ደግሞ ትንሽዬ ውሃውን ማድረግ አለብን። ምክንያቱም በደንብ አድርጎ እንዲበስልልን ነው የሚባለው፣ እንዲበስል ማለት ነው። እና ከዛ ትንሽዬ ዘይት ዘይቱን አደርግበታለሁ ማለት ነው። እንግዲህ በዚህ መልኩ ጨርሻለሁ ውድ የዩቲዩብ ቤተሰቦቼ ማለት ነው። ሁላችሁንም እዚህ ጋር እንደዚህ በክዳን ብቻ ይሄን እንትን ብረት ስለሆነ፣ ብረትና አቼቶ ጥሩ ስላልሆነ ላስቲክ አደርግበታለሁ ማለት ነው። ምክንያቱም በኋላ ብረቱ ይዝግና ጥቁር ነገር ያመጣል ማለት ነው። እንደዚህ ላስቲክ ካላችሁ በሱ እንትን ብላችሁ ዘቅዝቃችሁ ማስቀመጥ ትችላላችሁ ማለት ነው። ያው ስለሚዝግ በኋላ ደግሞ ጥቁረቱ ሌላ በሽታ ስለሆነ ማለት ነውና እንግዲህ ውድ የተከበራችሁ የቻናሌ ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ በያላችሁበት ቦታ ሰላማችሁን ብዝዝት ያድርግልኝ። ሁላችሁንም ውድድድ ነው የማደርጋችሁ። ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ።